ተመልካቾቻችን እንግዲህ የዘና ሀገሬ ፕሮግራም የእንግዳ ሰዓት ላይ ነው የምንገኘው። የእንግዳ ሰዓታችን ላይ ታዲያ እጅግ በጣም ተወዳጅ የሆነ አመለሸጋ መድረክ አያያዙ ልዩ ነው።
ጨዋታ ማዋቂ ነው።
እጅግ በጣም።
በጣም።
በቅርቡ ደግሞ አልበሙን ለቆ በጣም ተወዳጅነትን አግኝቷል። ስለዚህ ተመልካቾቻችንም ብንጠብቀው መልካም ነው።
አብረን እንጠብቀው። እንግዳችን እየመጣ ነው ያለው። እንግዲህ በአክብሮት እንቀበለዋለን።
በጣም።
ማለችኝ በስሟ ግን ያልምልም ልታምነኝ ውዴ የሞች አልልም ብትጠይቀኝ እውነት አልኳት ለስሜቷ እንቅልፏም ያሳዝናል እንኳን ሞቷ። ማላለችኝ በስሟ ግን ያልምልም ልታምነኝ ውዴ የሞች አልልም ብትጠይቀኝ እውነት አልኳት ለስሜቷ እንቅልፏም ያሳዝናል እንኳን ሞቷ። አልምልማ አልምልም በስሟ አልምልማ ሙች አልላትማ አልምልማ አልምልም በስሟ አልምልማ ሙች አልላትማ።
በለው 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 በለው። በስመ አብ ካስዬ።
ምንድን ነው እንደዚህ ያማረባችሁ?
ይኸው እንግዲህ።
ያው አልበምህን መስለናል። ሆን ብዬ ነው፣ ሆን ብዬ። አምሮብናል ካስዬ።
አይ አይ፣ የሆነ ነገርማ በቃ senior ሆኛለሁ ማለት አይደል? አለባበሱ እንደዚህ ቀን የሚከተል ሲገኝ እኮ
ታዲያ እንዴ በደንብ ተጋብቶብናል። ታዲያ በደንብ እንጂ ተጋብቶብናል። እንዲህ አይነት ማማር በጣም ደስ ይላል።
እንዴት ደስ እንደሚል ግን ማነው ዲዛይን ያደረገው?
በእውነት።
አቦጊዳ ፋሽን ትባላለች። ሁሌም በፕሮግራማችን ታሳምረናለች።
እግዚአብሔርን በጣም ነው የሚያምረው።
እንድትሰራልን የምናደርገው በደንብ አንዴ አምሮባል።
እናመሰግናለን ካስዬ።
Size ኤን ውሰዱ።
በደንብ በደንብ ተለክተህ በልክ እንደውም አምሮብን እንድትመጣ ነው የምናደርገው።
እግዚአብሔርን በቃ እንዲያውም
ይሄንን እንደውም ቃል እንገባለን።
እውነት ነው። ካስዬ እንኳን ደህና መጣ።
እንኳን ደህና ቆዩ።
ወደ ጨዋታ ወደ ወሬያችን እንግዲህ ወዳጆች ሲገናኙ ወደ ኋላ ያለውን ነገር እያነሱ ለመጫወት ለመግባባት አይከብዳቸውም እና ቀጥ ብለን ዘው ብለን ገባን። እንኳን ደህና መጣ ሳለ
እንኳን ደህና መጣሽ የሚል ዘፈን አለኝ እኮ።
አለ።
እስኪ በልልና።
ደህና ሁኝ ብዬ ያኔ አይዋ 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 ደህና ሁኝ ብዬ ያኔ በእንባ እንዳሸኘሁሽ እሰይ መጣሽና ዛሬ በዓይነ ስጋ አየሁሽ። ናፍቆትሽን በጽናትና በትዕግስት አልፈሽ እንኳን ቀኑ ደርሶ ይኸው እንኳን ደህና መጣሽ እንኳን ደህና መጣሽ።
በነገራችን ላይ ለእያንዳንዱ ነገር እንደዚህ ሲደረግ ደስ ሲል ቦታው እንኳን ደህና መጣሽ ልክክ በቃ አለ ከፈት ማድረግ ብቻ ነው ከአንተ የሚጠበቀው።
እኛ ሀገር በነገራችሁ ላይ ቻው ቻው ምናምን የሚል ዘፈን ነው እንጂ እንኳን ደህና መጣህ እንኳን ደህና መጣሽ የሚል ዘፈን በታሪክ የለም። ምን ልዝፈን ብዬ ቁጭ ብዬ የጋሽ ጥላሁንን ዘፈን በርብሬ በርብሬ፣ ምክንያቱም ጋሽ ጥላሁን ያልዳሰሰው ጉድ የለም አይደል?
እንዴ ስለ ቀጠሮ ስለምን ያልዳሰሰው ምን አለ?
እህቴ በመስከረም እንኳን ደህና መጣሽ የሚል ዘፈን አለው። ግን ይሄኛው አይደለም፣ content ኡ እንደዚህ አይደለም። እኔ በናፍቆት የተለያዩ ሰዎችን እንዴት አድርገን ነው ስንገናኝ ምንድን ነው የምንለው የሚለውን ጥያቄ ራሴን ጠይቄ ነው እንኳን ደህና መጣሽ ብዬ ኤርፖርት ላይ አበባ ይዤ ምናምን የምቀበለው።
በዚሁ ልቀበላ፣ በዚሁ ማይኩንም ልቀበል ወንድሜ አሸክመን።
በጣም ነው ደስ የሚለው ካስዬ።
በእውነት በጣም
እንግዲህ ዘጌት ብለን ብንገናኝም አልበሙ ከወጣ በኋላ እንኳን ደስ አለ ማለት እንወዳለን።
እናንተ ናችሁ እናጣጥመው መጀመሪያ ብላችሁ ነው ወደዳችሁልኝ መሰለኝ።
ያው እኔ ገና ገና እኮ እንዴ ወዲያውኑ ልክ እንትን እንደተባለ እኮ ወዲያውኑ ልክ ያለው እንኳን ደስ አለ። ምክንያቱም ልጅ መውለድ ያህል ስሜት ነው የሚሰማው።
እውነት ነው።
በጣም።
15 ተገላገልኩ።
ወይ በጣም ከባድ ነው አልበም መስራት።
እጅግ በጣም።
አልበም ከባድ ነው እውነት ለመናገር።
በህዝቡ ዘንድም በጣም ተወዷል። በጣም ደስ ይላል።
እግዚአብሔር ይመስገን።
ካስዬ እንደው ከሀገር ስትመጣ ተመርቀ ሂድ ትችላለህ ተብለህ ነው የመጣኸውና ተመርቀ መተህ ደግሞ ለመስራት መተህ ሰርተህ ችለህ አሳይታቸው ለማስደሰትና ምርቃቱን ደግሞ ለመቀበል ስትሄድ እንደው ያገኘው ነገር ምን ይመስላል? Share አድርገን ደስታው እንዴት ነው?
ምንድን ነው በመጀመሪያ እግዚአብሔርን በጣም ነው የማመሰግነው። መርቀው የሸኙኝን ማህበረሰቦች መልሼ እንዳመሰግን እድል ስለተሰጠኝ፣ ስለሚገባቸው አደራቸውን ስለተወጣው በጣም ደስተኛ ነኝ። እኔ ግን እንዴት አድርጌ ነው መነሻዬን ሳረሳ ለሌላው ትምህርት ደግሞ ማስተላለፈው የሚል ስሜት ነበረኝ፣ ሀሳብም ነበረኝ። እና መጀመሪያ አልበሙ ሲወጣ ሄደ ስማችንን አስጠራ ብለው አደራ ብለው ነው የላኩኝ፣ አደረስኩኝ። የመጀመሪያ release የሆነው አርባ ምንጭ ላይ ነው። እዛ ስሄድ እኔ ነኝ ደግሼ ላከብራቸውና ላመሰግናቸው የሚገባው አይደል? እነሱ በሬ አርደው፣ ጠጅ ጥለው፣ ድንኳን ጥለው፣ ሁሉን ነገር አድርገው፣ ፈረሰኛ አዘጋጅተው፣ ከአየር መንገድ ጀምሮ እንግዶቼን ጋብዘው፣ ሆቴሎቹ፣ አስተዳደሩ፣ የከተማው፣ የዞኑ፣ ህዝቡ፣ አብሮ አደጎቼ፣ መምህራኖቼ፣ የአባቴ ጓደኞቼ፣ የእናቴ ጓደኞቼ፣ ጎረቤቶቻችን በሙሉ ከተማውን ድብልቅልቅ አድርገው ነው የጠበቁኝ። እና እኔ ስደርስ ደስታዬን በምን በእንባ ነው የገለጽኩት፣ እያለቀስኩ የገባሁት። እና ለሌላ ፍቅር ለሌላ አደራ ሌላ ነገር ላይ ላይ ጫኑብኝና እንደገና ደግሞ ሌላ አደራ ብለውኛል። እሱን ለመወጣት ደግሞ ምን ላድርግ ብዬ እያሰላሰልኩ ነው ገና። ምክንያቱም ጊዜ ይፈልጋል። ያን ፍቅር መመለስ ቢከብድም ግን ጊዜ ወስጄ ደግሞ ምን ላድርግ ብዬ መነሻዬን እንደማረሳ አሁንም እንዲያውቁልኝ እፈልጋለሁ።
እውነት ነው። አይ በጣም ደስ ይላል።
በጣም ደስ ይላል።
በነገራችን ላይ የአርባ ምንጭ ሕዝብ እጅግ ፍቅር የሆነ ነው። እኔ የዛ ጊዜ ስወስድሽ እኮ ያዞ ወተት እንኳን ላጠጣሽ ስልሽ
በር ላይ እኮ ነው እርጎ የሚሰጠው መጀመሪያ ያዘ እርጎ።
ያዝ።
እና በጣም ፍቅር የሆነ ሕዝብ ነው።
በጣም
በተለያየ መልኩ ላይ ይገለጻል እና ተነግሮ አያልቅም። በጣም የሚገርም ነገር እንደው በተለያየ ሚዲያ ላይም እንሰማለን እና ዘፈን አሁን ትባባላለህ፣ የማን ዘፈን ደስ ይልሃል ምናምን ስትባል እኔ አሁን ለምሳሌ የነዋይ በጣም አድናቂው ነኝ እና የነዋይ ደበበ ደስ ይለኛል የትኛው ምናምን ሲሉኝ ይሄ አንዳንድ ጊዜ ዘለህ ግማሽ የምትገባው አለ አይደል? አሁን ለምሳሌ የረገጥሽው መሬት ወርቄ ነጠፈበት ወርቄ ነጠፈበት ወርቄ ነጠፈበት አይቼዋለሁ ሲፈልቅበት
የረነተበት ቆሜ አይቼዋለሁ ፍቅር ሲፈልቅበት ፍቅር ሲፈልቅበት ፍቅር ሲፈልቅበት ሀገሩንም ተውኩት ሰፈሩም ጠፋኝ እግሬ መጥቶ ሲያጣሽ ሁሌ የከፋኝ።
ፍቅር ሲፈልቅበት በጣም አይኸውልሽ እንዲህ ነው በቃ። እና ደስ
ልጅነቴ ነው ያስታወስከኝ። ልጅነቴ።
በጣም ደስ ይለኛል። ካስዬ እንግዲህ ለነዋይ ያለህን ነገር አውቃለሁ። የትኛው ነው ለአንተ በቃ ነጥረህ የምትወስደው?
አገሬን አልረሳም። ሁሉንም በፍቅር ነው የምወዳቸው። በጣም ያው ሳድግ እዚህ ውስጥ እየገባ አይደለ ከምግብ ጋር ያደግኩት።
ትክክል።
እሱ ይከፈታል፣ እኔ ምሳ በላለሁ፣ እሱ ይከፈታል፣ ቁርስ በላለሁ። እንደዛ ነበር። አስቸጋሪ ነበርኩ። የእሱን ዘፈኖች ለመስማት በጣም አስቸጋሪ ነበርኩኝ። ግን አገሬን አልረሳም የሚለው በአንድ ወቅት ስራ ፍለጋ ልጅ ሆኜ ትምህርት አቋርጬ መጣሁ እዚህ
እሺ
እና አክስቴ ጋር መጥቼ ስራ ፈልጋለሁ። እሷ በጎን በኩል ትምህርት እንዳልጨረስኩ ስለምታውቅ ትሄድና ትምህርቱን አልጨረሰም ግን ሞራሉ ሳይነካ ቀስ አድርጋችሁ መክራችሁ ወደ ትምህርት ገበታው ይመለስ ትላለች። ታሳየኛለች ሁሉንም ነገር እየዞርኩኝ ምናምን ያለውና በየመንገዱ ጎዳናው ላይ እየዞርኩኝ እኔ ሌሊት ቤት እስክመለስ ድረስ የሃይማኖት የታሪክ ሀብታም ወገን ይዤን እኔ አልረታም፣ የሰው ሀገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም፣ የእናቴ አባት ታሪክ በስራቴ የት ወንድም የልብ ኩራቴ ኢትዮጵያዊው ወገኔ ሀብቴ ጋሻ ክንዴ ድጋፍ ጉልበቴ የአገሬን አልረሳም እላለሁ። መልሼ ቤተሰቦቼ፣ ወንድሞቼ፣ እህቴ ሁሉንም እያስታወስኩ አለቅስ ነበር እና ያ ጊዜ በጣም ለእኔ ከባድ ጊዜ ነበርና እግዚአብሔር ይስጣት አክስቴ የለችም በሕይወት ነፍሷን ይማረው። መልሳ አርባ ምንጭ ላከችኝ። ትምህርቴን ጨርሼ ነው ከዛ በኋላ ነው የመጣሁት እና አገሬን አልረሳም ለእኔ እጅግ በጣም የትም ከኢትዮጵያም ብትወጣ
አንደኛ በጣም የትም
በጣም
ምክንያታዊ ትሆናለህ ብትወደው ዘፈኑን፣ ከክፍለ ሀገር የሚመጡ እዚህ ሀገር እስኪቃናላቸው ስራ እስኪያገኙ ህይወት እስኪጀምሩ ድረስ መኳተኑ የማንም ዕጣ ፈንታ ነው አይደለ እንዴ? ሰው ስራ ፍለጋ ከመጣ በአንድ ጊዜ አልጋ በአልጋ የለም። ሁሉም ነገር እኮ የሚገኘው ገነት ውስጥ ነው ይባላል። የፈለግከው ሁሉ የሚገኝ ገነት ውስጥ ነው። ስለዚህ እዚህ ምድር ላይ ግዴታ ልፋት ያስፈልጋልና ከዛ አንጻር የሀገሬን አልረሳም። ለእኔ ትልቅ ትርጉም አለው።
አልበም ላይም አለ አይደለ ካስዬ? ለአክስትህ አሁን የገባህበት ሙዚቃ የአክስትህ የእሳቸው ነው አሁን ያወራህልን?
የእሷ ነው። ሀረገወይን ትባላለች። የምታሳሳናት የኔ ውብ አይናማ ያቺ ወይን ሀረጌ ስሟን እየጠራሁ ምዬ ሙች ልበላት ኧረ እንዴት አድርጌ ነው። ሀረግ ትሙት ካልኩኝ ወይም ልጆቿ ካሉ ዘጋን በመሐላ። ራሷ እስቲ ሀረግ ትሙት በሉ ትላለች። ሀረግ ትሙት ነው የምንለው እና በአጭር ጊዜ ውስጥ ነው እንደዚህ ህመም ገጠማትና አረፈች። እና ቤት ስንገባ እሷ ጋር እዚያ አቧሬ የነበርኩ ጊዜ ነው። ስንገባ ልጇ ተኝታ ካያት እንቅልፏ አያሳዝንም ይለኛል። በጣም መልከ መልካም ናትና ማላለችኝ በስሟ ግን አልምልም፣ እንድታምነኝ ውድዬ ሙች አልልም፣ ብትጠይቀኝ እውነት አልኳት ለስሜቷ፣ እንቅልፏም ያሳዝናል እንኳን ሞቷ። ውስጤ ስሜቴን የገለጽኩበት ሙዚቃ ነው። አልምልም ለሁሉም ሰው ይሆናል።
ነፍሳቸውን በገነት ያኖርልን።
በእርግጥ ግን ትልቁ ነገር ምንድነው? ነጥብ ትክክል የሆነውን እውነት በሉ፣ ትክክል ያልሆነውን ሐሰት በሉ ይላል አይደል ቅዱስ መጽሐፍ።
እውነት ነው።
ስለዚህ እሱንም መልእክት ለማስተላለፍም ጭምር ነውና በሰው ልጅ መማል አስፈላጊ አይደለም። ከዚህ በኋላ እግዚአብሔር በሚለው እውነት በሚለው መሐላ እንቀጥል ለማለት
ሀሳቡ በጣም ደስ ይላል። በጣም።
እንደው ካስዬ በጣም የተደሰተበትን ቀን እኔ ማወቅ ፈለኩኝ። መቼ ነው?
መቼ ነው እኔ የተደሰትኩት? የኢትዮጵያ ሕዝብ ደስ ሲለው ሳይ የተደሰትኩበት ቀን ነዋ። እፎይ ብለን የሆነ ቀን ህዝቡ ደስ ብሎት አደባባይ ላይ ወጥቶ በዚህም በዛም ስናይ ደስ ያለኝ ቀን ፍቅር ፍቅር ይሸተኛል፣ ሰላም ደስታ ይሰማኛል፣ ኢትዮጵያዊነቴ ደስ ይለኛል የሚል ሙዚቃ የሰራው ጊዜ በቃ ከዛ ወዲያ ደስታ አለ። የኢትዮጵያን ደስታ ከማየት በላይ ደስታ የለኝም።
በጣም በጣም። እንደው ወደ ቀጣይ ከመሄዳችን በፊት ሁለታችሁን እስቲ ልፈትን እፈልጋለሁ። ያዥ አንድ mic አለ።
ካስዬ ይኸውልህ ሰው በመጣ ቁጥር
እንዴ በደንብ
እኔ መዝናኛ እንትን መጥቼ
መፈተን መፈተን ይወዳል። እኔ
ይኸው አሁን ወደዛ ጋር ሁኝልኝና
እኔ እኮ ስመጣ
እሺ።
ምን መሰለህ ቀለል ያለ ነው።
እሺ።
ዲጄ ባኪ አንድ ሙዚቃ ይከፍትልንና እንትናችሁን ነው የምንፈልገው፣ acting ኣችሁ በሙዚቃ act ማድረግን ነው። እኔ ነጥብ ሰጣለሁ፣ ምንም አላዳላም። ወዲህ ጓደኛዬ ወዲህ ባለቤቴ ቢሆንም በፍጹም እንደው ለእውነት ለክሬ ለሀቅ መሰክራለሁ።
አንፈራም እኛ።
እስቲ
ስለዚህ
ካስዬ ከፈተና ያወጣን ነው። በእርግጥ
አሜን። ስመጣ እንደዛ ብዬ ነበር። እኔ እንደዚህ ፈተና እንዳለው አላውቅም ነበር።
አንፈራም ግን እንወጣዋለን።
ምንም ኧረ አንፈራም፣ አንኮራም፣ አንፈራም፣ አንኮራም።
ችግር የለውም። እስቲ እናየዋለን።
ባኪ፣
እስቲ በነገራችን የድሬ ልጅ ናት። እንግዲህ በቃ እስቲ እናየዋለን።
አቤት ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሸጋ
አካልዬ በሀሳቤ
አቤት
አዲስ ሸገር መሃል ካስዬን አየው።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ የተስፉ ናት። በሀሳቤ አቤት
አዲስ ሸገር መሃል ሰዋይ
የፍቅር ሀገር ነው አቤት አቤት የተወለድሽበት ደግ ደግ ካፈራው ደስታ ከሞላበት የሸጋ ሀገር ነው አቤት አቤት የተነገረለት ሐረር አዋሽ ማዶ አቤት ቆንጆ ልጅ ሞላበት አቤት አቤት።
አይ አንደኛ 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 በእውነት አንደኛ አንደኛ። እንደው ነጥብም ለመስጠትም ያስቸግራል።
ከበደ።
የእሷ ብቻ ዝም ብሎ እንደዚህ እንደዚህ ሆነች እንጂ
እንደ እየተሽኮረመምክ ነው።
አሪፍ እኮ ነው።
በእውነት
ማፈር ነው።
ጀምር ከዜሮ።
ከዚህ አይደል ይሻላል አይደል?
አይ በእውነት በጣም በጣም ግን
እንዴት እሱን ሁሉ ተከታተልክ? እንዴት እሱን ሁሉ ተከታተልክ?
እንዴት ይሄን ሁሉ መሽኮርመማ እንዴት ተከታተልክ?
አይ እኔ ምን አመጣ መሽኮርመሙ ነው ጥያቄው።
አይ እኔ እኮ ግጥሙን ሁሉ ቀይሬዋለሁ።
እንዴ ነው እንዴ?
ሸገር ላይ ካስዬን አየው አልኩኝ። ይሄ እንዴት አልሰማው?
እኔ ደግሞ ሀረር ላይ ተሰደድኩ ወደ ሀረር።
ተሰደደ።
አሃ ነው እንዴ?
ሀረርና ድሬ።
አይ ጥሩ፣ እንደዛ ከሆነ እንግዲህ በኋላ ላይ እንገናኛለን ይሆናል።
ግን የድሬዳዋ ልጅ ናት የሀረር።
አዎ
አዎ
እስቲ
የድሬዳዋ ዕለት
በእውነት
እግዚአብሔርን እኔ እኮ አንዴ ሂጄ በቃ እዚህ መመለስ እንትን እስኪለኝ ድረስ ነው ፍቅር አስይዞኝ የመጣሁት።
ማርያምን በጣም
የድሬ ሰዎች በጣም በጣም ደስ ይላል።
አንድ ትልቅ ፕሮግራም ነበራቸው።
በጣም
አሰግድ ተስፋዬ ነፍሱን ይማረው መቼስ የኢትዮጵያ የእግር ኳስ legend ኣችን ነበረና የእሱ አንድ ፕሮግራም ተዘጋጅቶ እዛ ሄጄ ሙዚቃ ዝግጅት ተዘጋጅቶ መቼስ አለ አይደል አንዳንድ ጊዜ ሁል ጊዜም ማዘን ባይሆን ለማጽናናት ሄጄ ነበርና ሰዎቹን፣ አድናቂዎቹን፣ የድሬ ከነማ ልጆችን የአርባ ምንጭ ልጅ በሆንም ፍቅር ሄደን የትም ሰጥተን ነው የምንመለሰው ማለት ነው።
እዛ ጋር በጣም በጣም በጣም
እና በዛ ጋብዘውኝ ሄጄ ድሬዳዋንም ሀረርንም አይቻለሁ። እጅግ እጅግ በጣም የዋህ ሕዝብ ያለበት ደስ የሚል ከኔ ጋር በደንብ የተግባባንበት አካባቢ ነው።
አዎ በነገራችን ላይ እንደው በተለያየ ቦታ ላይ በተንቀሳቀስን ቁጥር እውነት ለመናገር የኢትዮጵያ ሕዝብ ፍቅር ነው፣
በጣም እናመሰግናለን።
ሁሌ አዎ
በጣም
ፍቅር ነው፣ የምር ፍቅር ነው እና እጅግ በጣም ደስ የሚል ነው።
እውነት ነው።
በነገራችን ላይ ካስዬ የታክሲ ረዳት ስትናገሪበት አይወድም። ረዳት ሲባል አይወድም።
አዎ
መጥፎ ነገር እንድታነሽበት አይፈልግም። ለምን ይመስልሻል?
ለምን መሰለሽ?
ዝም ብዬ ሳስበው ሳሰላስለው ሳጤ ነው።
ምንም ማሰላሰልና ማጤን አያስፈልግሽም። እንደው ብዙ ጊዜ በጣም እናደዳል አሉ። በአንዳንድ ጊዜ አይደለም ማንፈልገው። ምንድን ነው እሱ ምክንያቱ?
ምክንያቱም የተከበረ ስራ ነው። እሱን ሰርቼ አሁንም ይህንን ሚዲያ እዚህ ፕሮግራም ላይ የምትከታተሉ የታክሲ ረዳቶች ህልም ይዛችሁ ስለሆነ የምትንቀሳቀሱት ህልማችሁን አንድ የሚያይ ሰው አይጠፋምና እዛ ላይ ያላችሁን talent ይሄ ሊሆን ይችላል። የሚሳፈር ሰው አንድ ሰው ሰው ያውቃል፣ ያገናኛችኋል፣ ትልቅ ቦታ ትደርሳላችሁና እኔ ወያላ በነበርኩ ሰዓት ስዘፍንላቸው የተደሰቱ ሰዎች የሆነ የሆነ ቦታ ላይ አሻግረውኛል። ስለዚህ መልካም ሰዎች ያገኘሁበት ስራ ነው። ህልሜን እንዳገኝ የገንዘብ ገቢ ያገኘሁበት ነው፣ ያደርኩበት ነው፣ የዋልኩበት ነው፣ የበላሁበት ስራ ነውና በጣም ማከብረው ስራ ነው። ስለዚህ አንድ ቀን ህልማችሁ እስኪሳካ ድረስ በርትታችሁ ስሩ ለማለትና አሁንም መነሻዬን እንደማረሳ ለማስታወስ ነው።
በጣም በጣም ደስ ይላል።
በጣም በጣም
እውነት ነው። ካስዬ ገጠመኝ አያጣም።
እሱማ በጣም
የገጠመኝ በጣም ብዙ ነገሮች አሉና ከገጠሙት ነገሮች ደግሞ አንዱን ይነግረናል ብዬ አስባለሁ።
እንዴ በነገራችን ላይ backstage ቁጭ ስንል stage ላይ ምናምን ካሴ ሳስገባው ደስ ይለኛል። ጨዋታ ገጠመኝ አያጣው ይዘን ዛሬ ታወራታለህ።
አዎ እያሰብኩ ልቆይና ብዙ ስላለ የትኛው ይሻላል የሚለው እስቲ ምን ይመስላችኋል?
በኋላ እናደርገዋለን። እሱን ገጠመኝን በኋላ እናደርገዋለን።
ጥሩ
የሚያስቅ በጣም ብዙ አለኝ።
አንዲ በጣም በብዛት ደስ የሚል ገጠመኞች አሉ።
እንደዚህ ለምሳሌ ይሄ አሁን እዚህ ጋር ነካዋለሁ አይደል?
እንመለስበታለን።
ትንሽ ነው የቀረኝ እና የሆነ ጊዜ ጉሮሮዬ ታጥፎ መዝፈን አቅቶኝ አሞኝ ነበር። ምንድን ነው አዎ ceiling ኡ አጭር ስለነበር ሰዎች ተሸክሙኝ ከመድረክ ላይ ጎትተው፣
ደርሰህበት ታጥፈህ
መታ
ኧረ ታጠፍኩኝ።
ታጠፈ ጉሮሮ።
እነሱ ደስታ ላይ ናቸው፣ ሙዚቃው እየሄደ ነው። አይ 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 የሚለው ለየብቻ ላይ ለየብቻ አደረጉኝ። አንገቴን ወደ ላይ
ወይኔ ወንድሜ
በማይ ድምፄ ሁሉ
ኧረ ስሙኝ ታፍኛለሁ።
በምን ልበለው፣ ይሄ ታጥፏል፣ ይሄ ትንፋሼም አልወጣ ብሎ በቃ የነፍስ ነፍስ ታግዬ ተስፈንጥሬ ወደቅኩ።
በስመ አብ በጣም ከባድ
እና አንዳንዴ አድናቂዎች ወዳጆች ስለሆኑ ቅሬታ የለብኝም። ግን ያው ህይወቴም ለትንሽ እግዚአብሔር ነው የተፋኝ። በእናታችሁ አጭር የሆነ ጣሪያ ላይ እንደሱ።
አታንሱኝ።
አንድ ሁለት ሶስት የሆኑ ሀሳቦች አሉን። ከዛ በፊት ደግሞ ያዘጋጀነው game አለ።
እሺ
እሱን እየተጫወትን ወደ ቆይታችን ወደ ሁለት ሶስት ወደ ቀሩን ጥያቄዎች እንሄዳለን።
እሺ፣
ካስዬ ዛሬ እኔ መፈተን ብቻ አይደለም ሁለታችሁንም ፈትናለሁ።
እንዴ
መሀል ሆኜ ነው የምፈትነው።
ዛሬ ካስዬ ነው ነው።
አዎ ፈትናለሁ፣ አላዳላም። በዚህም ወዳጅ ያለ ስለዚህ አላዳላም፣ እፈትናችኋለሁ።
እሺ
ለፈተና ካስዬ ዛሬ ከፈተና አውጣኝ ብሎ ነበረ፣ ግን ቀለል ያሉ የሚያዝናኑ ፈተናዎች ናቸው።
በጣም ሻማዬን አላጠፋሁትም እንዴ?
ጥሩ።
መልካም መዝናኛ፣ መልካም ቆይታ ይሁንላችሁ። ተመልሰን እንገናኛለን። እንግዲህ game ኣችን ምን ይመስላል የሚለው ልንገራችሁ። እዚህ ጋር የሚቀመጥላችሁ ነገር አለ። ከዛ በፊት አይናችሁ ይታሰራል። አይናችሁ ይሄን ሲይዝ እንግዲህ ምንድነው ማክስ አድርጊ ልትለኝ ነው።
እኔም እንደሱ ነበር የመሰለኝ።
ነበር።
ዛሬ ከአፍ ከአፍንጫ ወደ አይን አምጥቼዋለሁ። በዚህ ነው አይናችሁ የሚሸፈነው። የሚመጣላችሁ ነገር ትወዳደራላችሁ።
እሺ
ይኸው ይኸው ህጉን በኋላ እነግራችኋለሁ።
እሺ።
ከኮቪድ ወደ ኮአይ ወደ ኮአይ
አሃ፣ ስለዚህ የት ጋር ነው የምሆነው?
ከኮቪድ ወደ ኳይ እዚህ ጋር ነው የምመጣው።
እዚሁ ነው የምሆነው ወይስ
አንተ እዛ ጋር ትሄዳለህ። ወደ ካስዬ ሂድ።
እዛ ጋር ልሁን? ወዳጅ ያዝ እንግዲህ እስቲ
ግባ።
እስቲ በእምነት ነው የሰጠኋችሁ።
እንግዲህ
መቼም አምኛችሁ ነው የሰጠኋችሁ።
አዎ፣ በስመ አብ
እናደርገው ነው
አድርጉት። አዎ
እና አድርጌዋለሁ። እኔ ቀድሜ ደግሞ የለም
አላችሁ።
ተጠራጠርከኝ ወንድሜ።
እንዴ?
እንዴ ተው እንጂ። እሺ ምንድን ነው ግን ይሄን አሁን እንደዚህ በጣም በህይወቴ በጣም የሚከብደኝ ነገር ካሴ፣ ይሄ አይን መታሰር፣ ጨለማ ምናምን በጣም ይከብደኛል።
እሺ
በጣም ነው የሚከብደኝ።
አይዟችሁ አለሁ። የጠፋው መሰላችሁ? አለሁ። አይዟችሁ። የት ጥያችሁ ይሄዳሉ? አይናችሁን አስሬ
እንዴ
እሺ ምንድን ነው?
እምነታችሁ እኔ ላይ ከፍ ይበል።
እሺ
ካስዬ እንዴት ነህና ምን እየተሰማ ነው? አይን ታስሮ መቆም ምን ይመስላል?
የሚሰማኝ የአንቺ ድምፅ ነው። አይ እኛ እንዴ
እታያለሁ እታያለሁ ካስዬ።
ልብስ ለብሰሽ የካስዬን ፖስተር
የካስዬ
እኛ ልበ ብርሃኖች ነን።
ታዲያ በጣም ግን የሆነ የምር ጨለማ በጣም ያስፈራል።
እሺ መጥቼላችኋለሁ። እዚህ ጋር እንግዲህ የተቀመጡ ነገሮች አሉ። መጀመሪያ ከእንግዳችን ነው የምንጀምረው።
እሺ
ካስዬ ወደፊት ትመጣለህ። እኔን ምልህን ታዛዥ ነህ ዛሬ።
እሺ
ወደፊት ና።
ልክ ነኝ።
አዎ፣ እዛ ዙር።
ወዴት?
አዎ፣ ዛሬ የምትባለውን ነው እንግዲህ እጄ ላይ ወድቃል።
እሺ እንግዲህ
ታደርገዋለህ። ይኸው የምሰጥህ እንግዲህ straw ነው።
እሺ
በ straw ትመርጣለህ። እዚህ ጋር የተደረደሩ ነገሮች አሉ። ትመርጥና የመረጥከውን ትቀምሳለህ። ከዛ ምን እንደሆነ ትነግረናለህ ማለት ነው።
እሺ
ይኸው straw። በዚህ በ straw የፈለግከውን ምረጥ።
ምንድን ነው? በጣም ከባድ ነው ግን
ብዙ ነገሮች አሉ። የፈለግከውን መምረጥ ትችላለህ። ወደዚህም አሉ፣ ወደዚህም አሉ፣ ወደዚህም አሉ፣ ወደዚህም አሉ። ይኸው በተርታ ነው የተቀመጡት። ምረጥ።
ካሴ ምን እያደረክ ነው? እንዴ? እየፈተሽክ ነው እንዴ?
እዚህ ጋርም አለ ካስዬ። የተለያየ ነው ያለው። ምረጥ።
እሺ ይሄ
ከነዚህ ውስጥ የቱን? እሷ ሰው የወደደውን እንግዲህ ሊቀምስ ግድ ነው።
ምን ይሆን
እችን እዚች ውስጥ አስቀምጥና ትስባታለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ግን? እኮ ምንድን ነው ግን ምን እንትኑ ሳብከው ወይስ ምንድን ነው?
አ
ማርያምን
እሺ ካስዬ ምንድን ነው?
አ አውቄዋለሁ።
ምንድን ነው?
ፌጦ።
ፌጦ። እሺ ውጤታችሁን በኋላ ነው የምናገረው።
ልክ ነው።
እሺ
አቤት አቤት አቤት!
ካስዬ ወደ ቦታ ትመለስና
እንዳታጋጭ
ና አንተ ተመለስ።
እኔ ያውቃል አድራሽ
እሺ ና ና።
እሺ
ይኸው straw ላንተ፣
እሺ
ይኸው ትመርጣለህ ማለት ነው።
ይኸውልሽ፣ ለባለቤትሽ አስልተሽ አይኑን ትከፍችና ወደ ከራስ
ከነዚህ ውስጥ ኧረ አይደለም፣ ኧረ አይደለም። እሺ
ወይኔ እሺ ይሄ ምንድን ነው?
ይኸው ይኸው
አለ ሚሪንዳ ነው እንዴ?
ውይ ውይ የሚጣፍጥ ነገር ነው።
በቃ መቀጠል አይቻልም።
አታይብኝ።
እሺ ምን ይመስላል?
እንትን ነው ምንድን ነው?
ጨረስከው?
ሚሪንዳ ሳይሆን እንትን ሰቨን አፕ ምናምን ምንድን ነው?
Seven Up Seven Up።
እንደዚህ አይነት ነገር።
በል ወደ ቦታ ተመለስ።
እቺ እንደው ብትሰጪኝ።
ሰዓት ጨረሰ
ካስዬ ና ሶፍት መያዝ ትችላላችሁ።
ወይ?
ይኸው በእጃችሁ
እሺ
እሺ ሶፍት ይሄን ያህል መረር ያለ ነገር አለ እንዴ?
ይኸው ና ካስዬ አይዞ እኔ እያለሁ ምንም አትሆንም። እሺ straw እቹትና ካስዬ እቹት።
ጠረጴዛውን የታረጋችሁት? እኔ እኮ ልደገፍ ፈልጌ።
እሺ እነዚህ እየጨረሳችሁ ነው።
ወንበር ይሻላል። ጠረጴዛ እቺ
አራት ነው የቀራችሁ። እቺን እሺ ይኸው ካስዬ ሳብ።
ምን ይሆን?
ጌታዊ ምን ምን የሚገጥመኝ፣
ምንድን ነው ካስዬ?
ኧረ ምን እንደሚገጥመኝ እኔ አላውቅም።
በእውነት
ውይ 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 ውይ፣
ምንድን ነው?
እንዴት ደስ ይላል! በስመ አብ በጣም
በእውነት
ምን ይመስላል ካስዬ?
ሎሚ።
ሎሚ።
አይ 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 ሎሚ ደግሞ ሰውነት በጣም ነው የሚቀንሰው።
እሺ ወደ በጣም እሺ እሺ።
ልጠፋ ነው ማለት ነው።
ወይ ከምንመላለስ እዚሁ ጋር እናድርገው።
እሺ
እሺ እሺ፣ እዚህ ላይ
እሺ ና ይኸው። አዎ እንግዲህ ከነዚህ ትመርጣለህ።
ከነዚህ
እያየ ነው እንዴ እሱ ይጣፍጣል ይለኛል።
እሺ፣ ይሄንን
ይሄንን መርጧል። ይኸው ሳብ።
እግዚአብሔር ይመስገን።
ምን ይመስልሃል? ባኪ እያየ ነው አይደል?
በመድኃኒዓለም ኧረ ሶፍት ጨምሪልኝ።
ምን ይመስልሃል? እሺ ይኸው ምን ይመስልሃል?
ክፋትሽ በተወደደ ዘይት።
ምንድን ነው? ዘይት።
በተወደደ።
እሺ ካስዬ ና ቀጥል።
አይ ጉድ!
ሁለት ነው የቀረን።
እሺ።
ከሁለቱ እንግዲህ ይኸው ካስዬ straw ከሁለቷ ትመርጣለህ።
ውይ።
ከሁለት አንዱ ምረጥ። እየጸለይክ ነው እንዴ ካስዬ? እሺ።
አይ ድሌ።
በጣም ጣፋጭ ነገር ነው ካስዬ የመረጠው።
ይኸው።
እውነትም ጸሎትህ ደርሷል። ሳብ ሳብ ካስዬ በደምብ ሳብ ሳብ አድርጎት እንጂ።
አይ።
ምንድን ነው ከዚህ?
ይኸው ሶፍት መጨመር ይችላል።
ምንድን ነው?
ምንድን ነው? አይ።
ምንድን ነው?
እንደገና ልቅመሰው። እንደገና።
ይኸው ቅመሰው።
አይ።
ይኸው ካስዬ።
ሎሚ እኮ ነው በቃ ጣዕሙን ያስጠፋብኝ። ግን ይሄ ምንም
ከዚህ ምንድን ነው? ተደምመበታል። የሚጣፍጥ ነው።
ይጨመር ካስዬ?
እ?
ይሄም እንደሆነ አላወቅም።
አልታወቀም። እሺ።
መጨረሻ ላይ ነው።
ይኸው የመጨረሻ ነው። አንድ የቀረ።
የታለ straw ስ? በስመ አብ። የሆነ በእናትህ ምንድን ነው ደግሞ?
ይኸው እና ወደፊት ጠጋ።
ምንድን ነው ያሁኑ? ለዚህ ልጣለው እዚህ ጋር።
ጣለው ጣለው።
ምን ነበር?
የታለ? አስገብልኝ።
ተመልካቾች ለእናንተ ሰጥቻለሁ። ምን ነበር? አዎ።
ሶፍት
እሺ ሳብ ይኸው።
ገና ሳላየው አስጠላኝ።
አለው አለው።
ጌታ።
ሳብ በደንብ ሳብ ሳብ ሳብ።
ቆይ ምን ነበር? አይዞህ።
ኧረ ጨምሪልኝ።
እንዴ አንተ ምግብ አትበላም እንዴ?
እሺ ምንድን ነው? ገምት ቶሎ በል።
ጨው ነዋ።
ጨው።
ኧረ በለው። ቆይ።
አሁን አይናችሁን መክፈት ትችላላችሁ።
ወይ ወይ ወይ።
ይሄ ነው እኔ የቀመስኩት። ምንድን ነው? ማዮኔዝ ምንድን ነው?
ያው እንግዲህ ካስዬ እናንተ ሁሉንም መልሰሃል። ካስዬ ደግሞ ከሶስቱ አንዱን አጥቷል። ይሄ እንቁላል ነው ካስዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
ኑ በላችሁ በየቦታችሁ።
ወይኔ ወይኔ ወይኔ።
ጥብስ ይሁንልህ ካስዬ፣ ተጠብሶ ይምጣል።
እንቁላል።
ደግሞ እኮ ልድገመው ብለህ መድገምህ ካስዬ።
እንቁላል ምንም ጣዕም የለውም ባዶን ማለት ነው።
ምንም ምንም አላለም።
ምንም።
እኔ እንደውም ቶሎ የምታውቀው መስሎኝ ነበር።
በጣም ይከብዳል።
አዎ።
እኔ ደግሞ ጨው ምናምን ነው።
በቃ ይጠበስ። ጨው አለ፣ ዘይት አለ፣ እንቁላል አለ፣ ይጠበስ።
እና ወደ ቦታ ካስዬ። ሎሚ አለ፣ ፌጦ አለ።
አንተ እችን ጠጣህ?
እችን ጠጣህ? አዎ።
ወይኔ።
በጣም ነው በጣም የሚዘገን ነው። ግን በጨለማ መሆን በጣም ከባድ ነው።
ካስዬ ቅድም የቀረኝ አንድ ጥያቄ ነበርና በፊት ላይ መዘጋጃ ቤት ራስ ቲያትር ትወዳደር ነበረ።
እሺ። ተወዳደር
ተወዳድር አልፈ ነው እንዴት ነው? እስቲ ቆይ የነበረው ነገር አስታውሰኝ።
እዚህ እንደመጣው እኔ night club ምናምን ሌሊት መዞር number ኦች ምናምን ብዙ number ኦች ምናምን አላውቅም። የነዋይን ነበር የምጫወተው። ምንድነው ያሰብነው የነበረው ቲያትር ቤት ብትገቡ ጥሩ ነው፣ እዛ እየተለማመዳችሁ ደሞዝተኛ ትሆናላችሁ ቶሎ ብትገቡ እዛ ተብለን እኔና ታዴ ጥላሁን የሚዘፍን ጓደኛዬ ተያይዘን መጣንና እሱ ወዲያው አሮሳ ሆቴል ስራ ጀመረ። የጋሽ ጥላሁን የሚዘፍን ዘፋኝ ተብሎ ስራ ጀመረና እኔ ከመሿለኪያ ዘመዶቼ ጋር ቲያትር ቤት ልሄድ ብዬ የባስ ስሙኒ በጣም ከባድ ነበር። እሷን 50 ሳንቲም ደርሶ መልስ ሰጥተውኝ መጥቼ ማስታወቂያ አንብቤ በዚህ በዚህ ቀን ውድድር አለ የሚል ማስታወቂያ አንብቤ ተመለስኩኝና ከዛ የውድድሩ ቀን ከመሿለኪያ ፒያሳ እዚህ ማዘጋጃ ድረስ በእግሬ ጠዋት ተነስቼ መጣሁ። ውድድሩ ላይ ብዙ ድምፃዊኖች አሉ፣ የቲያትር ባለሙያዎች አሉ። እንደዚህ እና ተራዬ ደረሰ። ግባ ዝፈን ተባልኩ። እሺ አለ። ዳኞቹ ቁጭ ብለዋል። እሺ ካሳሁን እሸቱ አቤት፣ እስቲ ድምፅህን እንስማ አሉኝ። እሺ ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ ሌላ ማን ሊረዳው ስል ሰውየው አየኝ። አረሳውም። ቶማስ ቶራ
ቶማስ ቶራ መዘጋጃ ስራ አስኪያጅ ነበር።
አይገርምም? እሱ አይረሳኝም። የዛሬ 22 ዓመት ዛሬ ነው ስሙን ያነሳሁትና እዚህ አእምሮዬ ውስጥ ቁጭ ብሏል። ቶማስ ቶራ ይባላል። እዛ ቁጭ አለና ቆይ አንዴ አለ። እሺ ወንዝ አፈራሽ በላ። ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ ወንዝ ያፈራሽ በማር ወተት አቀማጥሎሽ ባህር አልቦ አሳምሮሽ። በቃ በቃ እስቲ መብረቅ በል ሰማይ ሰንጣቂ ከላጭ ከልብ ከደሙ ሰማይ ስል ቆይ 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 አዲስ ቤትሽ የሚለውን ትችላለህ ይለኛል። አዎ እችላለሁ። የነዋይን እየመረጠ አዘፈነኝ። ጠብቀኝ እዛ ጋር። እሺ እግዚአብሔርን ጠበቅኩት። የቤቱ አሰራር እንደነበረ ቆይቼ ነው የተረዳሁት። ምንድነው ቤት ውስጥ በ free service ልጆች ያገለግሉና 6 ወር ከሰሩ በኋላ ነው ደሞዝተኛ የሚሆኑት። እኔ ደግሞ ቤተሰቦቼን ለመርዳት አደራዬን ለመወጣት አዲስ አበባ ላይ ስራ ግዴታ ማግኘት አለብኝ። ደሞዙ ስንት ነው ያኔ? 300 ምናምን 400 ምናምን ብር ነው እንደዚህ።
መነሻ ደሞዝ።
ከዛ ምን አለኝ፣ በቃ በ free service አልፈሃል፣ ሶስት ልጆች አልፈዋል ከአንተ በፊት እዚህ 6 ወር ያገለገሉ፣ አንተን አራተኛ አድርገን አሳልፈን። ውይ አልኩ። ውይ የት ልሂድ?
ደስታ ነው።
አለቀስኩ። ምን ደስታ? እኔ የምፈልገው እንጀራ ነው፣ ስራ ነው የምፈልገው፣ ደሞዝተኛ መሆን። አይ በወር 50 ብር የፀጉርና የታክሲ ይሰጥሃል free service ስለሆነ ስራ ሲኖር እየመጣ ታገለግልነት። በፍጹም ብዬ ወጥቼ ደግሞ ራስ ቲያትር ሄጄ ዘፍኜ ምናምን አድርጌ መጨረሻ ላይ ማሳለፍ የሚፈልጉት ያው ቅድም እንዳልኩት የሆኑ ልጆች አሉ። እኔን መጣል አልቻሉም ስልላቸው እኔ ነዋይ እዛ ይሰራ ስለነበር የሆነ ነገር ሳደርግ የሙዚቃ መሳሪያ መጫወት ትችላለህ? አልችልም። ታዲያ እንዴት እሱን ካልተጫወትክ እኮ ክራርም አትችላል። አልችልም። Keyboard አትችልም? አይ አልችልም፣ ዝም ብዬ ለራሴ ነው የምሞክረው እንጂ አልችልም። ከዛ በቃ በ free service ትገባል እና አንድ ደረጀ የሚባል ጓደኛ ያለ ከሱ ጋር እያለቀስን ወተን ወደ ቤት እንደገና በእግር በተክለ ሃይማኖት አድርገን ሄድን።
አንዳንድ ጊዜ ለምንፈልገው ነገር መስዋዕትነት እንከፍላለን እና በጣም እንትን ነው። መጨረሻ ላይ ግን ጣዕሙ ደስ ይላል። ይህን ሁሉ መስዋዕትነት ከፍሎ ጣዕሙ መጨረሻ ደስ ይላል። ካሴ፣ አንድ ነው የመጨረሻ ጥያቄ ማድረግ የምፈልገው፣ ሁለት ጥያቄዎችን አያይዤ ነው የምጠይቅህ እና አንደኛ አልበሙ በጣም እየተወደደ ነው። አልበሙ ውስጥ ላይ የተካተተ ነገር አለ እና ብዙ ጊዜ የድሮ ዘፈኖች ስለ ሀገር ሳይዘፍኑ አይሄዱም። ስለ ኢትዮጵያ ስለ አንድ ነገር ብቻ አንስተው ይዘፍናሉ እና ለእኛ ለትውልዱ የሚያስተላልፉት መልእክት አለ። እዚህ አልበም ላይም አለ። ምንድን ነው ለሀገር ያለህን ነገር ደግሞ አውቃለሁ። በእርግጥ ሁሉም ሰው ተመሳሳይ ስሜት አለው፣ ግን ምንድን ነው እሱ?
ኢትዮጵያ በመጀመሪያ ጋሽ ጥላሁን ሁል ደጋግማለሁ አይደል? ጋሽ ጥላሁን ኢትዮጵያ ስለ ኢትዮጵያ ይዘፍናል ሳይሆን ይዘምራል ብዬ ብደመድም ይሻለኛል። እኔ እሷን ለመውደድ ኢትዮጵያን ለመውደድ ወይ ኢትዮጵያ የሚለው የእሱ ዘፈን ወይ ሳቅ ፈገግታ ወይም እያለቀሰ ከአድማስ ወዲያ ማዶ እያለ ሲል የሚያለቅሰው ዘፈን በቂ ነው። እንዳልከው ሁሉም አርቲስቶች በድሮ ጊዜ አንድ የሀገር ዘፈን አልበማቸው ውስጥ እያደረጉ ነው የሚያወጡት። ያ የሀገር ዘፈኖቻቸው እነዛ ናቸው እኛን ኢትዮጵያን እንድንወድ እያደረጉ ያሳደጉን የኮተኮቱን። ስለዚህ እኔስ የኔን አደራ ለሚመጣው generation ኢትዮጵያን እንዴት ነው ማስረክበው? ከመጣሁበት መንገድ ያለችበትን ነባራዊ ሁኔታ ትናንትናዋን ይሄ ያደግኩባት አይደለች ሜዳ ወንዙ ላይ ቦርቄ አይደል ያደግኩት። ኢትዮጵያ ማለት እንዲህ ናት። ስለ እናቴ ብትጠይቀኝ እናቴ ለምሳሌ እንቅፋት ሲመታን ኡ ብላ አገር እያዝልኝ ነው የምትለው። አባታችን ይመጣና ያን እንቅፋታችንን በዶማ ይፈነቅለዋል ድንጋዩን። በቃ እሷም ስታለቅስ አይወድም እናታችን፣ እኛም ስንደማ አይወድም። ስለዚህ እነሱን በዚህ አይነት ደረጃ ፍቅራቸውን ልገልጽ እችላለሁ። እናቴን ኢትዮጵያን በምን ልግለጻት? ዘፍኜ ለ generation ኑ እንዲህ ናት ኢትዮጵያን ውደዱልኝ ብዬ እኔ ልጅ ሆኜ ትምህርት ቤት ስንዘምር የኢትዮጵያ ሕዝብ መዝሙር እየተባለ ሰንደቅ ዓላማ የሚወጣው መጀመሪያ በሰልፍ በቁመት ነው የምንሰለፈው እና
ንቅንቅ የለም።
ይከነዳል።
ወደኋላ አዎ ከንዱ ሲባል እንደዚህ እንላለን። ልጁ ሰንደቅ ዓላማዋን ቀስ እያለ ነው ወደ ላይ የሚሰቅለው። ኢትዮጵያ እያለን እየዘመርን ሄዶ ኑሪ ሲል እጃችን ለዘላለም ኑሪ ስንል ኢትዮጵያን በየቀኑ መምህራኖቻችን እየደጋገሙ ሲያስተምሩን ሲነግሩን እንጂ ተገደን አይደለም የወደድናት። ሁላችንም ዋና ገንዳ ያለው ቆንጆ ፎቅ ምናምን ብንኖር አንጠላም አይደል? ኢትዮጵያ ደግሞ እሱ ልታደርግ አትችልም አይደል? ካለንበት ሁኔታ በቃ ነገ ሰርተን ተለውጠን እንደ ሌሎች ዓለማት በደንብ ልዩ ቦታ የምትደርስ ኢትዮጵያ ትሆናለች። ግን እንደዛ እስክንሆን ድረስ ልጆቻችን የሚመጣው generation ኢትዮጵያን እየወደዱ ስሟን እየደጋገሙ እየሰሙ እንዲኖሩ የኔን አደራ ለመወጣት ነው። በየጊዜው ኢትዮጵያ ኢትዮጵያ አንድ ነን እኛ ምናምን የሚለው ደግሞ አስፈላጊም ስለሆነ ግዴታም ስለሆነ ጭምር ነው።
እንጂ በጣም በጣም ጥሩ። እንደው አንድ የመጨረሻ ጥያቄ ላደርግ የምፈልገው አልበምህን እንግዲህ ለመጀመሪያ ጊዜ ሸራተን አስመረቅ፣ ሐዋሳ አስመረቅ፣ አርባ ምንጭ አስመረቅ። ምንድን ነው እሱ? ለመጀመሪያ ጊዜ ነው አይደለ?
አልተለመደም አይደል?
አልተለመደም።
አልተለመደም።
ቀጣይስ እንደው በዚሁ አያይዘህ እንድትመልሰው ምን ታስበዋል? ይህን የመሰለ ሸጋ አልበም ወይም ደግሞ በአራዳ ቋንቋ ያበደ አልበም ኳኳ ያለ
ያበደ ኳኳ ያረገ
በጣም
ምን ታስባለህ በቀጣይነት?
ኳኳ ኳኳ ምንድነው እኛ release ያደረግንበት ዋናው ምክንያት በነገራችን ላይ አልበሜን ሰርቼ አንድ 6 ወር ይዤው ነበር እጄ ላይ። በዚህ አጋጣሚ የኪነት ኢንተርቴንመንት ባለቤት ታዴ እጅግ እጅግ በጣም ቤተሰቦቼን ጨምሮ በጣም support ያደረጉኝ ብዙ ሰዎች አሉና እነሱ አግዘውኝ የሆነ ቦታ አደረስኩኝ። የተለያየ አካባቢ ከአርባ ምንጭ ጀምሮ እዚህ ውጭ ሀገር ድረስ ብዙ ሰዎች የተሳተፉበት ነው። በሀሳብ፣ በገንዘብ፣ በሞራል፣ በብዙ ነገር ሰዎች ስለደገፉኝ ነው እዚህ ቦታ የደረስኩትና እንደዚህ አይነት ተወዳጅ ፕሮግራም ላይ የተጋበዝኩት ቁም ነገር አለው ተብሎ ስለታሰበበት ይመስለኛል። እና ልክ release ኡን ስናስብ አርባ ምንጭ ስናደርግ መጀመሪያ አርባ ምንጭ ከዛ ሸራተን አዲስ አበባ ላይ የሸራተን release ነበር ያሰብነው። ብዙ ወዳጆች ስለነበሩኝ ብዙ አድናቂዎች ስለነበሩኝ ሐዋሳ ላይ ለምን እኛ ጋር አትመጣም ብለው ጋበዙኝ። እነሱ ጋር ተደረገ። Release tour ብትሰራ ይሻላል፣ ምክንያቱም ሁላችንም በዛ አንተ በምታዘጋጅ ጊዜ ወይ አርባ ምንጭ አንመጣም ወይ አዲስ አበባ አይመቸንም የሚሉ ሰዎች በሙሉ አሁን ድሬዳዋ አለን፣ ዱባይ አለን፣ release እያደረግን እባክህ እየመጣን ብታገኘን ብናገኝ ደስ ይለናል ብለው የጋበዙኝ ሰዎች አሉ። የዛሬ 15 ቀን እንደ እግዚአብሔር ፈቃድ ዱባይ እንሄዳለን። የድሬዳዋ አዳማ እንደዚሁ ናዝሬት ላይ ፕሮግራም አለን። አዲስ አበባ ከተማ ላይ አንድ የመጨረሻ ፕሮግራም አለን። ምናልባት ማሪዮት ሆቴል ይሆናል። አቶ ሳሚ ቢሮ አነጋግሮኝ እግዜር ይስጥልኝ ለማለት እወዳለሁ። በዚህ አጋጣሚ ማሪዮት ሆቴልን ፈቅዶልኝ እንደፈለግ release አድርግ ተብያለሁ። ስለዚህ ወዳጅ አድናቂዎቼ፣ ወዳጆቼ እናንተን ጨምሮ ሁላችሁንም ትጋበዛላችሁ። ካርድ ከወዲሁ ካርድ ተሰጥቷችኋል
እናመሰግናለን፣
በቃ
መግቢያ
እናመሰግናለን።
ደርሶናል ማለት ነው።
እና በቀጣይ መስከረም ላይ የኮንሰርት ፕሮግራም አለን።
ደርሶናል።
የሙዚቃ ኮንሰርት አዲስ አበባ ላይ። ሀገራችንን ሰላም ያርግልን ፈጣሪ።
አሜን አሜን።
ሙዚቃ ጥሩ እየሆነ ነው፣ አሁን እያንሰራራ ነው። ስለዚህ አድናቂዎቼ ሁሉ በተገኙበት የሙዚቃ ኮንሰርት ለማድረግ ዝግጅት አድርገናል። ከዛ ውጭ የአውሮፓ tour ኦች አሉኝ። እነሱን ጊዜ ተጋብዣለሁ። ሄድ ሄድ ብዬ ለማስደሰት ከወዲሁ ዝግጅት እያጠናቀቅኩ።
እግዚአብሔር ያሳካው።
በጣም ደስ ይላል ካስዬ፣ እንግዳችን ሆነ ዛሬ በዘና ሀገሬ የመዝናኛ ፕሮግራማችን ፈቃደኛ ሆነ ካለ ሰዓት ላይ ቆጥበ እዚህ መጥተህ ጥሩ ጊዜ እንድናሳልፍ ስላደረግከን እናመሰግናለን።
አሜን።
ቀጣይ ያሰብካቸው ነገሮችም እንዲሳኩልህ ምኞታችን ነው። የዛሬ የእንግዳ ሰዓታችን ይህን ይመስል ነበረ። ዘና እንዳላችሁ ተስፋ እናደርጋለን። ከቀሪ የዘና ሀገሬ የመዝናኛ ፕሮግራሞቻችን ጋር መልካም ቆይታ እያልን ከዛ በፊት ካስዬ እዚህ መጥቶ አልበሙን በጣም ነው የምወደው በግሌ ኳኳ ሳይድልኝ አይሄድም።
አቤት ይገርማል።
አሳየው። አቤት አንቺ ነሻል እንዴ? ቸኮላታ ቸኮላታ ውቤ ቸኮላታ ቸኮላታ ውቤ ቸኮላታ ቸኮላታ ውቤ ቸኮላታ ቸኮላታ ውቤ እስቲ ቸኮላታ ቸኮላታ አቤት ቸኮላታ ቸኮላታ ቸኮላታ።